ጉድ በል ጎንደር፣ ጉድ በል ያገሬ ሰው። ሰላም ውድና የተከበራችሁ የሙቡታጅራ ቤተሰቦች እንዴት ናችሁ? አላችሁ ያለው እግዚአብሔር ይመስገን። እንግዲህ ዛሬ እኔ ፍርጥርጡን ላውጣው ነው፣ የመጣውን ይምጣ እለዋለሁ፣ አፈንደዋለሁ። ግን ለከት ይኑረው፣ ለሁሉም ነገር ለከት ይኑራችሁ። Please please please፣ እባካችሁ የምትሰሩት ቪዲዮ ነገ ለልጆቻችሁ የምታሳዩት ነውና መልካም ነገር ብትሰሩ ብትለቁበት ደስ ይላል። ምክንያቱም ያሁን ይሄ የሁሉ የምትሰሩ ዲራማ ዲራማ ነው። እኔ ዘረግፍባችኋለሁ። ትላንት በተለይ ደግሞ ትዝ ካላችሁ እስኪ የመዳን ቅመሞች እስኪ እኛ አረብ ሀገር እያለን እንዴ እንደዚህ ፊልም ሲሰሩብን በቁም ሲቀብሩን እስኪ ቢያንስ ቆመን እንያቸው እንዴ! ኧረ ምን ሼ ነው ሼ እኮ ነው የሚሰሩትን ዲራማ በሙሉ ነው። ትላንት ፖሊስ ነው ብለው ያመጡትን ልጅ የሜላት ነው የማርታ ነው የምትባለው ይሄ guard board የሆነችው አይቺ ካራቴ የለመደች ስፖርተኛው የሩታ ቤተሰብ ነው እህት ነው የምትለዋ የእሷ ፍቅረኛ ወይም ደግሞ ባሏ ነው፣ ፖሊስ አይደለም። ሁለት ደግሞ ሲቀጥል ትናንትና እንዲሁም ደግሞ ምንድን ነው ያለው አብርሃም እነሱ በሰሩት ሴራ ነው ምናምን ምናምን ብሎ ብዙ ነገር ተናግሮ ነበር። ራሳቸው በራሳችሁ የሰሩትን ነው። ምክንያቱም ፖሊስ ቢያመጣ ይሄንን ልጅ እያወቀው አያመጣውም። ከውጭ ላይ ተቀጣጥረው ሊያመጣው ወጣ ማለት ነው። ተቀጣጥረው እንጂ ያኔ ሁሉም ነገር ዲራማ አውቀው ነው፣ ፖሊስ አይደለም። የሜሪ ፍቅረኛ ነው። አሁንም እንድትዋቅሉልኝ የምፈልገው ነገር እንድትሰሙ የምፈልገው ነገር የሜሪ ፍቅረኛ ነው እንጂ የሜሪ ባለቤት ወይም ደግሞ ፍቅረኛ ልበላችሁ። በየ social media ከዚህ በፊትን ካያችሁትን እያንዳንዳችሁ እስኪ አስርስራችሁ ማውጣት ትችላላችሁ። ሌላ በተረፈ አብርሽም ሆነ አልተመታም፣ ሩታም ከሆነ ሆስፒታል መድኃኒት መርዝ ምናምን የሚባለው መድኃኒት ምንም ነገር አልወሰደችም፣ አልታመመችም። ምክንያቱም ለቪዲዮ ተብሎ እንትን ሐኪም ቤት ተኪዶ የተሰራው ቪዲዮ ነው፣ ሌላ ምንም ነገር አይደለም። የተሰራ ነገር እንጂ እውነታውን አልታመመችም። ምክንያቱም አብርሽን ደግሞ እዚች ጋር አንድ ውሸት አለ። ተጋብተናል፣ እንዲሁም ደግሞ ወረቀት አለኝ ላሳይህ ከፈለግ ሁሉም ነገር አለኝ አለ። አልተጋባህም፣ አላገባሃትም። ገና girlfriend boyfriend ላይ ናችሁ፣ ጓደኛሞች ናችሁ እንጂ አላገባህም፣ አልተጋባችሁም። ሽማግሌ መላክህን በቪዲዮ ተለቀቀ እንጂ በውስጥ ይሁን አይሁን የምናውቀው ታሪክ የለም። ፍቅረኛ መሆናችሁ አለመሆናችሁን ፈጣሪ ነው የሚያውቀው። ከዚህ በፊት የሜላት እናትን ወይም ደግሞ የሩታ እናት በአንድ ቃል ተናግረዋል። ምክንያቱም ኮንትራትዋን የተዋዋልነው ለአንድ አመት 100,000 ብር ነው። ስለዚህ ያንን ደግሞ አልተከፈለም፣ ምንም ነገር አልደረሰንም፣ የእሷም ዩቱብ አልተከፈተም ምናምን ብለው ተናግረዋል። የሩታ mother ማለት ነው። ወጥተው ተናግረው የለ እንዴ? እስኪ እናንተ ቢያንስ ቆም ብላችሁ አታስቡ እንዴ ይላል። ፍቅርና አብርሽ እንግዲህ እስኪ እናያቸዋለሁ እስከ መጨረሻ እውነት ይሁን ውሸት ይሁን እናያቸዋለን። ሆነም ቀረ አሁን ላይ የሚሰሩትን ቪዲዮ ወይም ደግሞ የሚያደርጉትን ነገር እኔ ልንገራችሁ። ምክንያቱም የፍቅር ቻናል ሪፖርት ምናምን እየተደረገ አልንቀሳቀስ ማለት ጀምሮ ነበር። ስለዚህ ለዛ በሚለው ከአብርሽም ጋር እየሰሩት ነው። ሩታ በፍጹም አልታመመችም፣ እመኑኝ፣ ሩታ በፍጹም አልታመመችም። መድኃኒት ምንም አልወሰደችም። አውቆ የሚሰራ ቪዲዮ ነው በፍጹም ማለት ነው። እያንዳንዳችሁ እያለቀሰች ሩታ ምናምን አታልቅሱ፣ ውሸት ነው ይሄ ሁሉ የሚሰራ ዲራማ ነው እንጂ እውነታውን ነገር አይደለም ማለት ነው። ነገር ግን ያው መዳን ቅመሞች እናንተ አትነቁም። እኛ ሁልጊዜ አንነቃም። የሰው ቤት ሆነን እውነት ይመስልና real ይመስልና እያለቀስን ወይኔ ለምን ሆነ ወይኔ እንደዚህ ለምን ሆነ እያለ እያበድን፣ እነሱ ግን አውቀው እዛች ጋር ዲራማን ቀጥ አድርገው እየሰሩብን ነው። ግን እውነትን ከእውነተኛው ብትሰሩ ደስ ይላል። በውሸት አስመስላችሁት የምትሰሩትን ቪዲዮ ግን አይደብርም? ነገ እኮ ልጆችም ያያሉ። ነገ እኮ አግብታችሁ ወልዳችሁ ያንን ልጅ ሲያይ ምንድን ነው አባቴ እኮ እንደዚህ ነበረ፣ እናቴ እኮ እንደዚህ ነው የምትሰራው። ጽጌም ከዳኒ አልተጣላችም። ይሄ ሁሉ የሚሰራው በእቅድና በእቅድ ነው፣ አውቀው እንጂ ለዲራማ እንጂ real የሆነ አይደለም። ከዚህ በፊት የሆነ ቪዲዮ በቲክታክ በጭፈራ ቤት አይታችሁ ከሆነ ቲክቶክ ላይ ተለቋል። የዳኒ መኪና እንዲሁም ደግሞ የአብርሽ መኪና በአንድ parking አቁመው ሁላ የተቀረጸ የተለቀቀ አይታችኋል። ጭፈራ ቤት ሆነው እያንዳንድሽ ተቀምጠው እዛን አይታችኋል። እኔ አላመጣውም። እና ሌላ በተረፈ ይህ ሁሉ የሚሰሩት በእኛ ላይ ዲራማና ዲራማ ነው። እባካችሁ የመዳም ቅመሞች ንቁ። እኛ እስከ መቼ ነው የምንጃጃለው? እስከ መቼ ነው በሰውን ደስታ እያልን የምናለቅሰው? ራሳችንን ለምንጎዳው ለምንድን ነው? ጌታን በጣም እያለቀስን እዚች ጋር real ይመስለናል። እኛ እዚች ጋር ካለንበት አንጻር ፈታ የሚያሰኝ ነገር መስራት ሲችሉ እነሱ ግን እንደዚህ ፈታህ እያሉ በእኛ ላይ ዘና እያሉ እኛ ግን እያለቀስን እንኖራለን። በዚህ ልክ ግን ለምንድን ነው? ስለዚህ እህቶቼ ንቁ፣ አረብ ሀገር ነው ያለ። ስለዚህ እስካሁን ስለነበረን ቆይታ ከልብ አመሰግናለሁ።